ሰላም ሰላም፣ እንዴት ናችሁ? አሁን ደግሞ ቀጣይ part ኡን ያቆምነው እዚህ ጋር ማለት እዚህ ጋር ነበር። ያው እሱን chapter 1 ን እንደሰራ ነው እሱንም አሁን ልትሰሩ ትችላላችሁ፣ ይቻላል። ያው chapter 1 ላይ የሰራነውን ነገር እዚህ ላይ መድገም ነው፣ ግን አሁን ዝም ብሎ ለማየት ስለሆነ እንደዚህ select እያደረግን ማየት እንችላለን። እዚህ ጋር እንመጣና ይኸው ይህን አጥፋውና መጀመሪያ እንደዚህ Z Z እንበለው፣ እንደዚህ ጋር ነን። ከዛ የ chapter የሚለውን ስም እናጥፋው ራሱ እንዲያመጣልን እንደዚህ እንወስደውና chapter 2 አለ ማለት ነው። ስለዚህ chapter 2 ካለ ይሄ ቀጣዩ part ምንድን ነው? Heading 2 ነው። እንቀጥላለን። እቺ እናጥፋት ማለት ነው። እቺ የመጀመሪያ ነበረችው ነው። ከዛ ይሄ የክሬኑን ደግሞ እንደዚህ መጣች። እንደዚህ እቺ የክሬኑ ደግሞ heading 3 ማለት ነው። Heading 3 ስናደርግ ይኸው እንደዚህ አለ። እንደዚህ እንደዚህ እያደረግን እንቀጥላለን። ግን አሁን እዚህ ጋርም አንድ figure አለና figure እሱ እንዴት እንደምናስገባ እንየው። እንደዚህ አድርገን ይሄም heading 3 ነው። Heading 3 ነው። ደግሞ አሁንም የእነዚህ figure ኡን ስም አለ፣ Compactor እና ክሬን እና compactor ማለት ነው። ክሬን እና compactor እሱን እንደዚህ ኮፒ እናድርገውና እዚህ ጋር click አድርገን አሁን ምን እናደርጋለን? Reference ጋር እንሄዳለን። Insert caption እንላለን። Chapter 2 ላይ የመጀመሪያው figure ማለት ነው። እንደዚህ ሁለት quote አድርገን ከዛ control V ብለን copy okay እንላለን። ከዛ ይሄንን bold V font ኧን እናስተካክለን 12 14 አደረኩ፣ ይቅርታ 12። ከዛ center ጋር ነው መሆን ያለበት። Okay እንላለን። ከዛ እንቆጥባለን። ከዛ እንደዚህ dump truck ኦች አሉ። እነዚህ ሙሉ picture ኦችን እንደዚህ እንደዚህ ያደረጋችሁ ማስተካከል ነው። ከዛ አሁን title ኦችን ዝም ብላችሁ እዚህ ጋር አሁን chapter 3 ጋር ገባ ማለት ነው። Chapter 3 ጋር ይሄን እናጠፋውና overall activities ምናምን የሚለው ጋር ማለት ነው። ከዛ እንደዚህ click አድርገን chapter 3 እንላለን። ከዛ ይሄ ደግሞ ምንድነው? Heading 2 ነው። ከዛ እሱን bold እናደርገዋለን። Bold 14፣ ከዛ ጥቁር እናደርገዋለን። እቺ ደግሞ font ኧ ሌላ ሆነ 20 ሆነ። ስለዚህ እቺን እንቀንሳት። ስለዚህ 14 bold ማለት ነው። እኩል እናደርገውና ከዚህ ጋር እንደዚህ ያለ። ከዛ የ office work እሱም ያው እሱ ስለሆነ heading 2 ስለሆነ እንደዚህ እናደርገውና bold እናደርገው። ከዛ site work አለ፣ office work እነዚህ እነዚህ አሉ። እነዚህ ውስጥ ውስጥ የሚገቡ ናቸው። እነዚህ heading 3 Z እናደርግና እንደዚህ ሲያስቸግር ጊዜ እችን መጀመሪያ እናጥፋት። ቁጥሯ ካለች ብዙ ጊዜ ታስቸግራለች። ስለዚህ የጻፍነው እኛ የጻፍነው ቁጥር ካለ ስለዚህ እንደዚህ እናድርጋትና እንደዚህ እናመጣ ራሱ ይጽፋል ማለት ነው። ከዛ ያው bold እንላለን። እንደዚህ እንደዚህ እያደረግን ሙሉ ጨርስና አሁን እዚህ ጋር table መጣ። Table ሲመጣ ጊዜ የ table ስሙ ከላይ ነው የሚጻፈው። ስለዚህ እቺን ወደ ዝቅ እናድርጋትና ምንድን ነው ይሄ የምን table ነው? ይሄ general format for takeoff sheet ማለት ነው። የ takeoff sheet format ነው። እሱ እንደዚህ ይሄን ኮፒ እናድርግና ከዛ ምን እናደርጋለን? አሁንም እዚች ጋር click አድርገን reference ጋር እንሄዳለን። እንደ ቅድሙ አሁንም insert caption ብለን ከዛ እዚህ ጋር figure ነው የሚለው እቺን እንቀይራለን። Table እንላታለን። Table ስንል እንደዚህ ይመጣል። ስለዚህ አሁንም chapter 1 include አላደረግም። ስለዚህ numbering ላይ ገብተን include chapter እንላለን። Okay፣ አሁን chapter 3 ላይ የመጀመሪያው table ማለት ነው 3.1 ነው የሚለው bold እንላለን። Okay ስንል እንደዚህ ይመጣልን ማለት ነው። እንደዚህ ሲመጣ ጊዜ ይህንን ምናምን bold ኡን እናጠፋና black፣ ከዛ እንደዚህ 12 እናደርጋለን። 12፣ ከዛ እቺን bold ኡን እናጠፋትና እዚህ ጋር 12። Okay፣ table ደግሞ ከላይ ነው የሚሆነው ስሙ ማለት ነው። ስለዚህ እንደዚህ ይሆንልን። አሁን table እንዴት እንደምናስገባ አየን። እዚህ ጋር አሁን ይሄ title ስለሆነ ይሄንን heading 3 ነው። እንደዚህ እንመጣና heading 3 እንላለን። ይኸው እንደዚህ ከዛ bold እናደርገዋለን። እቺንም ወስደን bold በቃ እንደዚህ እያደረግን መቀጠል ነው ወደ ታች ምናምን። ከዛ እንደዚህ እንደዚህ ስናደርግ ያው ብዙዎቹ ይስተካከላሉ። Chapter 4 እዚህ ጋር አለ። ብዙዎች ይስተካከላሉ። ግን ያው ዝም ብለን ያው chapter 4፣ ይሄ chapter 4 ነው። ከዛ እንደዚህ ይሁን። ከዛ ይሄ ደግሞ heading 2 ነው። እነዚህ heading 3 ማለት ነው። እንትን አድርጎ አስተካክሎ ጠበቀኝ። ከዛ እነዚህ ወይም እቺ ዝም ብላ ነው ያለችው የመጀመሪያዋ ስለሆነች፣ መጀመሪያ የተሰራ ስለሆነ እንትን አድርጎታል።
Chapter 4 ይሄ ሁሉ ተመሳሳይ ነው እና አሁን ይሄ ደግሞ ምንድነው chapter 5 ማለት ነው። እንደዚህ እናደርጋትና chapter 5 ነው ይሄ። እንደዚህ አደረግን። Conclusion ደግሞ heading 2 ነው። ከዛ ይሄ ወሰድን። እዚህ ጋር recommendation ደግሞ እቺ እናጥፋትና እንደዚህ recommendation እሱን ነው አይደለም፣ እንደዚህ ነው። 5.2 ነው። ከዛ ይሄ አሁን ለ company ው እና ለእንትንስ ነው። ያው እንግዲህ በ heading 2 እና በ heading 3 መለያየት ትችላላችሁ። እንደዚህ አሁን እንቆጥብና አሁን ምንድነው በቃ እንደዚህ አሁን table of content ኡን ማውጣት እንችላለን ማለት ነው። ስለዚህ አውቶማቲክ ከዛ በፊት ግን header ና footer እናስገባ። ይህን cover page ብለውን እናጥፋውና አንድ እንደዚህ እናድርግ። በኋላ እሱን insert እናደርጋለን። እዚህ ጋር ምን እናደርጋለን? መተን insert ላይ ገብተን header ና footer እናስገባ መጀመሪያ፣ በኋላ እንዳያስቸግረን ማለት ነው። Header ና footer እናስገባ። እንደዚህ ከሰራን በኋላ እዚች እኔ ጋር እንደዚህ ትችላለች። More ብዬ ትንሽ ደስ የምትለኝ እቺ ናት እና ከዛ እዚህ ጋር እናስገባ። ከዛ ይሄ title ኡን እንጻፈው internship report ነው እንበለውና ከዛ ይሄን ማለት ነው ወደዚህኛው ጥግ ቢሆን አሪፍ ነው። እንደዚህ internship report አለ። ከዛ ከታች ደግሞ footer እናስገባ። አሁን footer ደስ የምትለኝ እኔን እቺ ናት። እቺ እዚች ጋር ከዛ number ኡን አስገባ ማለት ነው። Number ኡን እንደዚህ ካስገባ በኋላ በጣም ጥሩ table of content አለ። ስለዚህ ምን እናደርጋለን? ይሄንን click አድርገን እንደዚህ አድርገን table of content ማስገባት እንችላለን ማለት ነው። ይሄን ስንቆጥበው የመብራቱ ነገር ስለማይታወቅ ይሄንን እንቆጥበውና እዚህ ላይ አሁን ማምጣት እንችላለን። እንዴት እንደምናመጣ ነው እሱ ነው እዚህ ጋር የምናይ። Table of content እዚህ ጋር አሁን click አድርገን እና ምን እናደርጋለን? Reference ላይ እንገባለን ማለት ነው። Reference ላይ ስንገባ እዚህ ጋር table of content የምትላለች እሷ ከታች arrow ዋን እንነካለን። ከዛ እዚህ ጋር እንመጣለን ማለት ነው። እዚህ ጋር ሁለተኛው automatic table content table 2 የምትለዋ እሷን click ስናደርግ ይኸው እንደዚህ heading 1 heading 2 የሰራነው ነገር ቁጭ አድርጎ ራሷ መጣ ማለት ነው። እዛም ማስተካከል የሚገባ ነገር ካለ ራሷን ይሄ አሁን እንደዚህ የሚጠፋ ነገር ነው፣ ምንም የማያስፈልግ ነገር ስለሆነ እሱን እናጥፋ። ይሄንን ምን ብለናል እኛ ቅድም? አሁን ይሄ እንደዚህ ሆነልና ከዛ ይኸው እንደዚህ ስናደርግ ይሄ ነው። ስለዚህ ይሄ እንደዚህ click አድርገን እንትኑ ላይ መምጣት የለበትም እሱና እዚህ table of content ላይ መምጣት ስለሌለበት normal እናድርገው። እሱ normal እናደርግን። ከዛ እንደዚህ click አድርገንና እችን ዝም ብለን bold አድርገን ከዛ font ቷን ጨምር center ላይ እናድርገው። ከዛ ይሄ ይጠፋልናል። አሁን ራሱ እንዴት እናጠፋለን የሚለውን እንያ። እዚች ጋር click እናድርጋት update ነው የምትለው። እንደዚህ ስናደርግ entire table ራሱ ያጠፋልናል ማለት ነው። Acknowledgement ከ page 3 ጀመረ። ይሄ እንትኑ ችግር የለውም እሱ። ከዛ ይቺን እናጥፋት እንደልታትና እዚጋችን እንደማንጠፋ እንደዚህ ማለት ነው። እንደዚህ ሆነልን እዚህ ጋር። ከዛ ምን እንደምናደርግ አንድ ይሄን ሪሙቭ ብለው እንደውም ቆይ እንደገና እንመልሰው። Reference ላይ መጥተን ቴብል ኦፍ ኮንተንት ሪሙቭ ቴብል ኦፍ ኮንተንት ብንበለውና እዚህ ሌላ እኛ click እናደርግ እንደዚህ አድርገን እንደዚህ click እናደርግ ራሱ ያመጣል። አዎ ራሱ ያመጣልን። እንደዚህ እነሱ ካመጣ በኋላ እንደምናደርግ እኛ ሄደን አሁን እዚህ ጋር page number ኣቸው ትክክል አይደለም። እሱ እናስተካክል። ከ chapter 1 ወደዚህ ያሉትን ምን page number ኣቸው I ምናምን የሚለው ነው መሆን ያለበት እና list of figure፣ list of table እሱን በኋላ እናስገባለን። አሁን list of animation እዚህ ጋር chapter 1 ይሄ ከሆነ እዚህ ነው chapter ከላይ chapter 1 ብሎ እንትን ያለበት ቦታ አለ፣ ያበላሸበት ቦታ አለ እና እንደዚህ ከዛ እቺኛዋን እናጥፋት። እኛ እሱ ከታች ስለጻፈው ችግር የለውም። እቺ እንደዚህ click እናድርጋትና bold አድርገን center እናድርጋት፣ center እናድርጋትና ከዛ በቃ okay ማለት ነው ሆነልን። እንደዚህ ይሄን save እናድርገውና ከዛ ምን እናደርጋለን? እዚህ ጋር ስንመጣ ራሱ አስተካክሎ ይጠብቀኛል። ራሱ chapter 1 አለ። Chapter 1 እዚህ ጋር አለ። ከዛ ከላይ page ላይ click እናደርጋለን። እዚህ ጋር click አድርገን እዚች ጋር layout ላይ እንመጣለን ማለት ነው። Layout ላይ ከመጣን በኋላ page number ኡን ለማስተካከል ማለት ነው። Layout ላይ መጥተን የምናደርጋለን እችን page break የምትለዋን እነካለን። ከዛ next page የምትለዋለች እሷን ነካ ማለት ነው። እሷን ስነካ next page ላይ መጣ። ስለዚህ የምናደርጋለን የላይኛው ላይ አሁንም ሄደን እንደዚህ አለ። የላይኛው ላይ ሄደን የምናደርጋለን እዚህ ጋር footer ኡ ላይ click አድርገን እዚች ጋር format page number የምትላለች። Format page number ላይ format ላይ እንገባለን። ከዛ number system ኡን እንቀይር እንደዚህ I I ምናምን እናደርገን continue from ማለት ቆይ እሱን እንተውና እዛ የላይኛው ላይ እንሂድ። Table of content ኡ ላይ እንግባና እዚህ ጋር ይቺን format page number እንበል እዛ የ table of content ኡ ላይ። ከዛ ስለዚህ ይቺን እንሂድና I እንላት። ከዛ continue previous start this ከዛ እንደዚህ I አለ ማለት ነው። እስከ የት ነው የሚለው እሱን እስከ internship certificate executive summary ን ጨምሮ I ነው የሚለው ማለት ነው። እንደዚህ ቀጥለ 9 አለ። ይሄንን ምን እናደርጋለን? ከዛ አሁን double click እናደርግና እናጥፋው። ከዛ እስከዚህ እስከ abbreviation በቃ Roman number ናቸው VI ነው የሚለው ማለት ነው። ከዛ ይሄንን እዚህ ጋር click አድርገን እንመልሰው በ delete ይኸው መለስን። ከዛ እዚች ጋር ምን ይላል አሁን 9 ይላል ካያችሁ page number ኡ። ስለዚህ እሷ ላይ click እናርጋትና page number የምትለዋ ላይ እንግባ። Format page number እንበል 1 2 ምናምን በለውና start በዚህ ከዚህ ጀምር እንበለው start at 1። ስለዚህ okay እንበለው። ከታያው ከአንድ ጀመረ ማለት ነው። Chapter 1 ጋር ከአንድ ጀመረ። በጣም ጥሩ page number አስተካከልን ማለት ነው። እዚህ page break ምናምን የሚለውን አስተካከልን። ከዛ ሙሉ ጋር page number ተስተካክሏል። ከዛ ቀጥለን ምንድነው የምናደርግ? እዚህ ጋር list of table ምናምን የምትለውን ይህን update እናርግ። እዚህ ጋር መጣና እቺን update እናርግ። እንደዚህ entire table ስንል እዚህ ጋር አሁን ታያላችሁ page number ኡ ይቀያየራል ማለት ነው። ይኸው እዚህ ጋር I 1 I 3 ምናምን ብሎ ቀጠለ። ከዛ እቺን እነዚህን ካፒታል አድርገን እቺን ግን ካፒታል አላረግናትም። እቺን click አድርገን ሄደን ካፒታል እናርጋት። እቺን upper case ማለት ነው። Upper case እናርጋት። ከዛ በኋላ መጠን እዚህ ጋር list of figure እና list of table የሚል አለ። ይህ list of figure ላይ እዚህ ላይ click እናደርጋትና አሁንም reference ጋር እንሂድ። ከዛ insert caption ጋር ከላይ እዚች ጋር insert table of figure ምትላለች እነካትና እዚች ጋር table ነው የሚለው እቺን አውጥተን figure እንበላት። Figure ካለ እዚህ ጋር አሁን figure ስለምናስገባ figure መጣልን ማለት ነው። Figure ኡ ያው ያለን figure ይሄ ስለሆነ እናንተ ብዙ ካላችሁ ብዙም ዘጭ ያደርግላችኋል። ከዛ እዚህ ጋር table ነው። Table of content table ላይ ደግሞ እዚህ ላይ እንመጣለን። Click አድርገን አሁንም እንደቀደሙ reference ላይ ገባን። Insert table of figure አለን። ከዛ እዚህ ጋር መተን table እንላታለን አሁንም። ስለዚህ table ስለሆነ የኛ okay አንድ table ነው ያለን ማለት ነው። ስለዚህ page 8 አንድ page አለ፣ አንድ table አለ። ስለዚህ አሁን abbreviation ካለ abbreviation እንጽፋለን። ይሄ chapter 1 ምናምን እንደዚህ ከሆነ normal ሆነ ማለት ነው። በቃ እንደዚህ ሪፖርታችሁን እንደዚህ ከሰራችሁ በጣም አሪፍ ነው። ስለዚህ save እናድርገውና table of content ኡ ላይ እንሂድ። Table of content ላይ ስንሄድ እቺን አሁንም update እናድርጋት። እቺን ቅድም ያስተካከልናትን update እንላለን። በቃ ማለት የሆነ ነገር ስናስተካክል መተን update፣ የሆነ ነገር ስናስተካክል መተን update ነው የምንለው ማለት ነው። Update ስንል ታያላችሁ። እቺን አሁን ካፒታል አረጋ page number በቃ እንደዚህ ጽድት አድርጎ አወጣልን ማለት ነው። Conclusion፣ recommendation ሁሉ ነገር እንደዚህ ያመጣልን። More አሁን የእናንተ ሪፖርት እዚች ጋር ነው difference chapter 3 ላይ ነው ያለውና እሱ ጋር በጣም ጥንቃቄ አድርጋችሁ ያያችሁትን ነገር ጨመር ጨመር አድርጎ chapter 4 እና ያኛዎቹ ተመሳሳይ ናቸው። የሆነ ነገር adjust እያደረጋችሁ መስራት ነው። ምንም ያን ያህል አዲስ እንትን የለውም። ከዛ አሁን እዚህ ጋር cover page የለንም። Cover page ስለዚህ ምን እናድርግ? አሁን እዚህ ጋር insert በሚለው ላይ እንግባ። Insert ላይ አሁን ይሄን እንደውና እንደዚህ ብለን insert ብለን cover page ላይ እንግባ። Insert ከዛ cover page ላይ እና አንዱን format መርጠን አሁን ለምሳሌ እኔ የተመቸኝ ይሄ ነውና ከዛ more ምናምን ካለ እዚህ ጋር አይኖርም። እስቲ ካለ ቆይ አይ በዚህ እንሂድ በቃ ዝም ብለን እንደዚህ እንበለው ነው። ከዛ ያው page number አይኖረውም ምናምን ያው እንደዚህ አሁን እዚህ ጋር እነዚህ እናጥፋቸው። እነዚህ እንደዚህ እናድርግና አጥፍተን delete እንበለውና ከዛ Z እንበለው ይሄንን። ከዛ delete ሳይሆን ማለት ያለብን እዚች ጋር ያስተካከል internship ነው H አለ እሷን ጠፍታ ስለጠፋች ነው። ከዛ እነዚህ እዚህ ጋር አሁን የዩኒቨርሲቲያቸውን ስም ማለት ነው። ይሄ እንደዚህ ያደረገ በቃ እንደዚህ አሁን ባዶ page አለ። ስለዚህ ስለዚህ እዚህ ጋር እኔ ጋር የተሰራ ምናምን ስላለ እሱን ላምጣ። እዚህ ጋር cover page አለ የሰራሁት እና እሱን ያለው እሱን እዚህ ጋር ሎጎ እናምጣ መጀመሪያ የዩኒቨርሲቲ ፎቶ ማለት ነው። ከዛ እዚህ ጋር ፎቶ አለች። እቺን ፎቶ ኮፒ ላድርጋትና ምንም ይሄ በ insert ነው ሳይሆን እዚህ ኮፒ ያደርጋችሁ በቃ አምጡ። ይሄንን ከዛ እዚህ ጋር ታደርጉና wrap text ላይ ትሄዳላችሁ። Double click ስታደርጉ ከዛ in front of ምናምን ትሉና ይሄ move ማድረግ፣ ከዛ size ኡን መቀነስ፣ የዩኒቨርሲቲው ሎጎ አለ እናንተ፣ እሱን እንደዚህ ማድረግና መቀነስ፣ ከዛ ዩኒቨርሲቲው ስም መጻፍ፣ እዚህ ጋር ዩኒቨርሲቲው ስም መጻፍ እና ከዛ ከታች አሁን እዚህ ጋር እንመጣና ምንድነው ዩኒቨርሲቲ አሁን ለምሳሌ እኔ አዲስ አበባ Science and Technology ሸፈና። ስለዚህ image ኡን ከፍ እናደርጋት። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ። ከዛ ምንድነው ኮሌጅ፣ አሁን የኛ ደግሞ ኮሌጅ ሚል አለ። College of Architecture and Civil Engineering። ከዛ department ስሙ ማለት ነው። Department of ምናምን፣ Department of Civil Engineering። ያው የእናንተን እኔ አሁን ለ sample ነው የምጽፈው እና ከዛ እንደዚህ ያደረግን ከዛ final internship report title ኡ ምንድን ነው? Final internship report። ይህን እናስተካክል መጀመሪያ እንደዚህ አሁን bold ምናምን እናደርጋቸውና font ኡን ጨምር፣ ከዛ center እናርግ እንደዚህ። አሁንም font ኡን ጨምር የተወሰነ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምናምን ሎጎ አለን ከላይ። ከዛ እንደዚህ spacing ምናምን ጨምር፣ ይችንም ደግሞ font ኧን ጨምር፣ color ምናምን ይሄ ማደማመቅ ትችላላችሁ እንደተመቻችሁ። ከዛ ይህ እንደዚህ final internship report፣ ከዛ በማን ነው ማን ነው የሰራ። ስለዚህ እዚህ ጋር እናርጋትና ይችንን እንመልሳት ወደኋላ። ከዛ internship እዚህ ጋር አሁን cover page sample አለና እሱን ላሳያችሁ ከፈለጋችሁ እዚህ ጋር እንደዚህ የከፈተውን እዚህ ጋር እንደምታዩት ይኸው እንደዚህ። አሁን ከዛ company ው name እንጽፋለን እሱ ላይ የ company name እዚህ ጋር ኮፒ አድርጌ ልውሰድላችሁ እና ኮፒ ብዬ እዛ ልውሰደው፣ እዛ ብናየው ይሻላል። ይህ ሳይሆን ይሄ ማለት ነው። ከዛ እዚህ ጋር paste ላድርገው ይሄን። አዎ ይኸው company name ይሄ አሁን ቴኒቲ ስለነበረ ከዛ እዚህ section 1 ስለነበርኩ እንደዚህ እናድርግና ይሄ መጣ። ከዛ ይሄን spacing ኡን ጨምርላት 1.5 እናድርግለት። ከዛ አሁን ወረዳ የተወሰነ የተወሰነ ስለወረደ አሁን እነዚህን ደግሞ ምን እናደርጋለን? ወደዚህኛው fit እናደርጋለን ማለት ነው። ወደዛኛው ነው እንደዚህ ሳይሆን እዚህ ጋር መተን እቺ አሁን እንትኑ መጀመሪያ እንትኑን ቀንስ፣ ይሄ font size ኡ font ኡ ትንሽ በዝቷል መሰለኝ እና font ኡን እንቀንስ። ከዛ እንደዚህ ከዛ በኋላ እዚች ጋር enter ብለን ከዛ እችን ወደዚህ fit እናድርግ፣ ወደዚህኛው ጆን ሆነች። ከዛ እንደዚህ እንደዚህ normal ናቸው አሉ። ያው የ advisor ስም ምናምን ምናምን ስላሉ ችግር የለውም። እነዛ company name በማን እንደተሰራ parent ኡ የት እንደተወጣ ምናምን። ከዛ እዚህ ጋር ማደማመቅ ትችላላችሁ። ይህንን እንደዚህ ትንሽ ዝቅ ላድርጋትና border ምናምን እንስጠው ማለት ነው። Border እዚህ ጋር ዲዛይን ላይ ነው የምንገባ። ዲዛይን ላይ አሁን Word Windows የእናንተ update ከሆነ ዲዛይን ላይ ምናምን አለ። ዲዛይን ላይ እንገባትና ይችም page border አለች። እዚህ ጋር page border ላይ የፈለጋችሁትን ትመርጡና line ኡን አሁን በ line ን በፈለጋችሁ ማለት ነው። እኔ አሁን ይሄ ስለሚመቸኝ ይሄን ላድርገው። ከዛ ምን እዚች ጋር መጠን apply to ምን እዚህ section first page only ማለት ነው። እንደዚች ምንላት ከዛ እንደዚህ እዚች ጋር አደርጋት ማለት ነው። ከዛ እዚህ ጋር ምን እናደርጋለን? እዚች ጋር መተን እቺን delete ወደ ታች ያለው የ table content ኡ ስለወረደልን እሱ እንዲያመጣልን ማለት ነው። መጣ ማለት ነው።
List of table አለ፣ abbreviation አለ፣ chapter 1 አለ። እንደዚህ በቃ figure ኡ አስገብተናል። ሙሉ ነገሩን ጨርሰናል ማለት። ስለዚህ save እንላለን። እዚህ ጋር save ብለን በቃ ሙሉ page ኡን ተስተካክሏል። ብሎ እዚህ ጋር አሁን ለምሳሌ አንዳንድ እዚች ጋር ይጽፋሉ አሁን የት ዩኒቨርሲቲ እንደሆነ ምናምን። ስለዚህ እዚች ጋር አሁንም እኔም ልጻፋት ያው እንችላለን። እዚች ጋር መተን አሁን click አድርገን folder ኡ ላይ ከዛ ማን ነው በማን የማን ሪፖርት ነው የሚለውን ለማወቅ by ዱሬሳ ዱባለ ብዬ ጻፉለት sample የኔን ስም። ከዛ እንደዚህ ያደረኩት። ከዛ ምንድን ነው አሁን ደግሞ የት ነው ዩኒቨርሲቲ የሚለውን ለመንገር እዚህ ጋር አንዳንዴ click እናደርግና አሁን አስቱ ነው፣ እኛ አስቱ ስለሆነ ለምሳሌ እናንተ ዩኒቨርሲቲ ምናምን ትጽፋላችሁ፣ ያን ችግር የለውም። ከዛ እንደዛ ትንሽ ወደ ጥግ ምናምን ጠጋ ቢል አሪፍ ነው። ከዛ በቃ ይሄ ነው more ያው እንግዲህ more ብዙ አሁን እዚህ ጋር ያልገባ ነገር ካለ መጠየቅ ትችላላችሁ። ይኸው እንደዚህ ነው። ከዛ ይሄንን አሁን print ስናደርግ Word ኡን እንዳናደርግ በኋላ ማለት እንትን ይልብናል። ይሄ PC ው ሌላ ኮፒ ቤት ያሉ PC ዎች ጋር አንዳንድ ቫይረስ ስለሚኖር እንዳያበላሽብን ምን እናደርጋለን? ወደ PDF እንቀይረው ቀለል አድርገን ማለት ነው። ስለዚህ ወደ PDF ስንቀይርም ደግሞ ጥንቃቄ ማድረግ ያለብን ነገር አለ። እዚህ ጋር አሁን ፋይሉን በቃ save አድርገን ጨረስን። Almost 28 page ሆነ፣ በቂ ነው ማለት ፔጁ በቃ ከ30 ባይበልጥ እስከ 30 እስከ 35 ቢሆን ችግር የለውም። ምንም format እንደዚህ page limit ምናምን ስለሌለው save እናድርገውና ፋይል ላይ እንሄዳለን። ከዛ እዚህ ጋር አሁን print ብለን መቀየር ጥሩ አይደለም፣ ማለት ይሄ automatic table content ኡ አይሰራልንም በኋላ እና ስለዚህ ኤክስፖርት እንበለው። ኤክስፖርት ብለን እዚች ጋር create PDF for XPS ምትላለች፣ እሷን click እናደርጋለን። እሷን click አድርገን እዚህ ጋር የቱ ጋር እንደሆነ አሁን አንድ ቦታ ምረጥ ይላል። ቦታ መርጠን አሁን እዚህ ጋር እኔ ውጭ ላድርገውና sample internship report for YouTube ምናምን ይላል። ስለዚህ አሁን እኔ ለዚህ sample ስለሆነ PDF ነው እንደ publish እለዋለሁ። ከዛ ጨርሶ ያሳያል ማለት ነው። ስለዚህ እየከፈተ ነው internship report ምናምን ብሎ ይኸው ከፈተልን ማለት ነው። ያው የሰራነው ይሄ ነው። አዲስ አበባ ሳይንስ ቴክኖሎጂ College of Architecture Civil Department Civil Engineering final internship report TNT company ስም ምናምን በቃ ሁሉ አለ፣ ሁሉ ነገሩ አለ። ከዛ የ table ምናምን አለ። ስለዚህ ጨረስን ማለት ነው። ቀለል አድርገን እንደዚህ internship report በስንት ቀን የሚሰራው ነገር በአንዴ እንደዚህ ከጨረስን ከዛ አሁን appendix እነዚህ reference ጋር ምናምን ያሉ የሚገቡት አሉ፣ እነሱን ታስገባላችሁ። ከዛ አሁን ቀጣይ part ላይ የምናየው ምንድን ነው? ይህን አሁን ሙሉ technical ነገሮችን አየን። ቀጣይ ላይ ደግሞ presentation ላይ እንዴት እንዴት ብታደርጉ ነው ውጤታማ የምትሆኑት፣ እሱን PowerPoint ኡ እንዴት ማዘጋጀት እንዳለባችሁ እና ሙሉ ነገሩን በቃ generalize አድርገን እናያለን። አሁን ደግሞ technical part ኡ ላይ እንደዚህ ነው የሚሆን፣ እንደዚህ ነው ያለው እና እዚህ ላይ ያልገባችሁ ነገር ጥያቄ ካለ በቴሌግራም ቻናል ላይ Ethiopian Engineering Academy ይላል፣ እሱ ላይ መጠየቅ ትችላላችሁ። በሱ እዛ ላይ user name ስላለ ስልክ ቁጥሬም አለ፣ በዛ መጠየቅ ቴሌግራም ላይ ብትጽፉልኝ ወዲያውኑ ማለት እመልሳለሁ፣ ማለት የምችለውን ያህል መተጋገዝ እንችላለን ማለት ነው። ስለዚህ እስካሁን ስላያችሁት በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ እባካችሁ አሁንም subscribe አድርጉ፣ ለሌሎች ጓደኞች እንዲደርስ ያው share ምናምን ብታደርጉ በጣም ስለዚህ አመሰግናለሁ ስላያችሁ። ከክፉ ይጠብቀን። አሜን።